ከዛ አምላክ ግን ሊነጥቀው ይችላል። ግን እሱ ምን አለ? ቁጥር 29 ላይ የሰጠኝ አባቴ ከሁሉ ይበልጣል አለ። አምላክ ነው የሰጠኝ አለ። ስለዚህ አይሁዶች አምላክ ያው ሲያቋርጠኝ፣ እሺ ቀጥል እስቲ የምትፈጥረውን እንስማ። እሺ።
አሁን እኛ ኢየሱስ ክርስቶስ ምንድን ነው ብለን ነው መጀመሪያ የምናምነው ነው?
ምን አገባኝ እኔ፣ አንተ ምን ብለህ ስለምታምነው። ኢየሱስ ራሱ ምን ብሎ ነው የሚያምነው? ሰው ነኝ ብሎ ነው የሚያምነው። አለቀ።
አይደለም። እኔ እኮ አሁን እኮ መጀመሪያ የጠየቅኩት ጥያቄ አምላክነቱን ላሳይ እኮ ነው በትክክል ከመጽሐፍ ማለት ነው።
እኮ ከኢየሱስ ልታሳየኝ አትችልም? አላስተማረም ኢየሱስ?
አሁን አንተ ቅድም እንዳልከው ማለት ነው በጎቼ ድምጾቼን ይሰማሉ ይከተሉኝማል፣ እኔም አውቃቸዋለሁ፣ እነሱን የሰጠኝ አባቴ ከሁሉም ይበልጣል ብሏል።
እኮ እዛ ጋር ከዛ ከሱ እጅ ማንም አይነጥቃቸውም አለ።
አዎ፣ ይህ ግን የተናገረው ከሰውነቱ አንጻር ነው። አንደኛ ነገር አይሁዶች
ማን ያለው? እሺ ኢየሱስ እንደዛ ብሎ አስተምሯል። ንግግሮችን ለሁለት ክፈሉት፣ በሰውነቴ በአምላክነቴ ምናምን አምላክ ነበርኩ፣ ግማሽ በሰውነት ግማሽ ይሄን ሁላ የምትሰሩት ኢየሱስን አምላክ ለማድረግ ነው፣ ይታወቃል። በቃ ይኸውልህ መሲ ራስን አታታልል። ማን እሺ የት ጋር እንደዛ ብሏል ኢየሱስ? አሁን ኢየሱስ መጥቶ ራሱ ኢየሱስ እዚህ ጋር መጥቶ ራሱ እኔ አምላክ አይደለሁም መሲ እየሰደባችሁ ውሸቱን ነው ብሎ ቢናገር ራሱ ይሄን የተናገረው በስጋው ነው ነው የምትለው አይደል? ቢመጣ ራሱ ይነግረን።
ምክንያቱም ራእይ ላይ አምላክነት
እንደዛ አትካላልክን ይኸው የኢየሱስ ንግግር አሁን ሲናገርና በፊት ሲናገር ይለያያል። ድሮ ሲናገር አታምነውም፣ አሁን ሲናገር ነው የምታምነው።
እሺ አይደለም፣ ቆይ
እንደዛ ካልሆነ የት ጋር ነው የኢየሱስ?
ቅድም ጳውሎስ አንድ አምላክ አብ ብቻ ነው እያልክ ነበር አይደለ?
ተው እሱን ተው እሱን ራስህ ስለወሰድክ ነው። እዛ ኢየሱስ ግን ጨረስና ወደዛ እንሄዳለን።
እና እኔም እኮ ከዛ ወደዛ ልመልስን ወደዛ እንዴ።
አይ እዚህ ጋር እንጨርስ። ኢየሱስ ያስተማረው የለም በለኝና እሺ እንሂድ በቃ ወደ እነ ጳውሎስ።
ኢየሱስ ምን ከሰውነቱ አንጻር ነው የተናገረው?
ይኸውልህ ከሰውነት አንጻር፣ ከጥፍር አንጻር፣ ከአጥንት አንጻር፣ ከሆነ ነገር አንጻር የሚባል ነገር የለም። እሺ ጀምር ንገረኝ አንዴ። አንተ በምታምነው እምነት አምላክ የሚቃል እዛ ቦታ ላይ አለ ብለህ ማል አንዴ።
እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝም መልካምን ትላላችሁ አለ።
እኮ አምላክ የሚል ነገር የለም እዛ ቦታ ላይ።
አይ ሲጀመር ጌታ ማለት ያዌ ማለት አይደለም
እኮ። ለምን እሺ መጀመሪያ የለም አትልም? መጀመሪያ አምላክ የሚል የለም ማለት ይከብዳል። እውነት ስለ እውነት ነው የምናወራው። እንትን የሆነ የውሸት ለምሳሌ የሆነ አንተ አሁን ነጋዴ ብትሆን እንደዚህ የሚባል ዕቃ አለ እንዴ ስትባል ያሌለ ነገር እንኳን ቢሆን አለ ብለህ ሸፋፍነህ ለጣጥፈህ ነው የምሰጠው ማለት እኮ ነው። እንዴት ትታመናለህ? አሁን አንተ አሁን አምላክ የሚል ነገር ነው አዎ አለ ብለህ ሌላ ነገር ቀላቅለህ እየሰጠኸኝ ነው። እኔ ግን ስለማውቀው ማል እስቲ መጀመሪያ አልኩ።
ጌታን ዕብራውያን ምዕራፍ 1 ቁጥር 8 አውጣልኝና አንብበው።
ኢየሱስ የተናገረውን ያልኩ ዕብራውያን አሁንም በጣም አጭበርባሪ ነጋዴ ነበር።
ኢየሱስ የተናገረው ሳይሆን
ጥያቄ ኢየሱስ የተናገረው አለ ወይስ የለም ነው። የኢየሱስ የለም በለኝና የለም ስትለኝ በቃ የለም። እሺ ሁለተኛ ጥያቄ ላይ ኢየሱስ እኔ ፈጣሪያችሁ ነኝ ምናምን ብሎ ተናግሮ ያውቃል?
ሲጀመር አንድ ፈጣሪ ለመመለክ
አያውቅም። በል እሱን ተወው፣ እሱን ተወው፣ በቃ እሱን ያንተን ማብራሪያ ተወውና
ማለት
ያውቃል ያውቃል ያውቃል። ይቅርታ አማራችሁ ግባ ያውቃል። መረጃ ልስጥህ።
እሺ ኢየሱስ ፈጣሪያችሁ ነኝ ያለበት መረጃ እሺ፣ ምዕራፍና ቁጥር ስጠን።
ኢየሱስ ክርስቶስ ጌታ መሆኑን እነግርሃለሁ፣ ግን ደግሞ አንተም ነብይ መሆኑን መጀመሪያ ትነግረኛለህ።
ተሽ mute አድርግ ሰውዬ። እኔ ኢብሮን አደረከኝ እንዴ? ኢብሮ ነው tolerate የሚያደርገው። እኔ tolerate አላደርግም። እሺ ስማ ይኸውልህ፣ ከአንዴ ይቅርታ አማኑኤል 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 ተረጋጋ።
እነግርሃለሁ።
አንዴ አንዴ ይቅርታ፣ ቅድም እየሰማሁኝ ነበረ። እኔም እንደዚህ አይነት ነገር ጭራሽ tolerate ማድረግ ሰው አይደለሁም። እሺ ቀጥታ ማስረጃ ታወራለህ፣ ካልሆነ ቀልድ በጣም እኔ በማስረጃ በምናምን ማወራ ሰው ነኝ። እሺ ከይቅርታ ጋር tolerate አላደርግም እንደዚህ አይነት መሀል ላይ የገባው ማስረጃ ምዕራፍና ታች ልትወርድ you have only 5 ሰከንድ ብቻ ነው ያለ።
እኮ። እሺ ማስረጃ
ምዕራፍና ቁጥሩ ንገረኝ። ኢየሱስ ፈጣሪ ነኝ ያለበትን you have only 5 ሰከንድ ማለት እሺ ምዕራፍና ቁጥሩ ነው።
ከዛ ቀጥሎ
ቶሎ መሀል ላይ የገባ በእኔና መሲ መሀል የገባኸው ማስረጃ አለኝ ብለህ ነው። ስለዚህ you have only 5 ሰከንድ።
ዮሐንስ ወንጌል ምዕራፍ 13 ቁጥር 13።
እሺ ፈጣሪ የሚል ቃል
ጌታ ነው።
በቃ አይት ፈጣሪ የሚል ነገር አለ እዛ ቦታ ላይ።
ከዛ በኋላ እንዴ ጌታና ፈጣሪ ምን ይለየዋል?
Mute አድርግ፣ በቃ mute አድርግና ስንጨርስ እናስረዳለን። ጌታና
ጌታ ማለት ፈጣሪ ነው። ግን ከዛ በኋላ ይኸውልህ ነብይ ነኝ ብሎ ከሐዲስም ከቁርአንም ታሰኛለህ።
ቆይ አንዴ አማኑኤል፣ ጌታ ማለት ቆይ ተረጋጋ። ጌታ ማለት ፈጣሪ ማለት ነው።
አዎ ጌታ ማለት ፈጣሪ ማለት ነው።
እሺ፣ ዘፍጥረት 49 ላይ ዮሴፍ ጌታ የግብጽ ጌታ እንደሆነ ተነግሯል። ፈጣሪ ማለት ነው።
መጀመሪያ ይኸውልህ
እኮ ዘፍጥረት 49 ላይ ዮሴፍ ጌታ፣ ዮሴፍ አንዴ ዘፍጥረት 49 ላይ ዮሴፍ ጌታ ተብሏል። ፈጣሪ ማለት ነው።
ኢየሱስ ክርስቶስ ጌታ መሆኑን የተናገረበትን አሳየኝ።
ይሄ እውነትም እኔ እንደ
ኢየሱስ ክርስቶስ ጌታ መሆኑን የተናገረበት ነገር ይላል።
አንዴ መሲ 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 ይሰማሃል?
ይኸውልህ አትፍራ፣ አትፍራ።
መሲ ቆይ አንዴ አይደል፣ እኔ ኢየሱስ ጌታ ነኝ ያለበትን አሳዩኝ ነው ያልኩት እኔ።
ክፈት፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ክፈት። ከዛ በኋላ ደግሞ አንተ ኢየሱስ ክርስቶስ ነብይ ነኝ የተናገረበትን ከቁርአን
አንተ mute አድርግ። እዛ ኢብሮ ላይ ኢብሮ ነው tolerate የሚያደርገው እንደዚህ። እኔ ባህል ላይ የገባኸው ፈጣሪ የሚለውን አሳያለሁ ብለህ mute አድርግ።
በቁርአንና በሐዲስ አትፍራ።
አይ በቃ በቃ በቃ፣ ስለዛ እውቀት ያለው ሰው ግባ። መጀመሪያ መሀል ላይ ማስረጃ ውረድ ውረድ ታች ጨምላቃ እንዴ ፈጣሪ የሚለውን ማስረጃ አለኝ ብሎ ገብቶ መሀል ላይ ገባ።
አትፍራ።
መሲ እንትና መሲ ቀጥል። በቃ አይታችሁ አይተሃል። መሲ አሁን ሊያድንህ ነው የገባው ማስረጃ እንደሌለ ስለሚያውቅ።
ጀመር እኔ ማንንም አልፈልግም፣ ራሴ ወክዬ ነው የማወራው brother።
በቃ አይተሃል። አዎ መሲ አሁን አንተ ቅድም የጠቀስነውን ጥቅስ ያወራነውን ጥቅስ ስለ ፈጣሪ የሚለው አለው የሚለው ስናወራ አዎ አለ አዎ አለ ብሎ ገባና አንተ የጠቀስከውን ዮሐንስ 13 ላይ መለሰን ወደኋላ ማለት ነው። ከዛ ኢየሱስ ነው እነ ጳውሎስ የሚከተላቸው ወይስ እነ ጳውሎስ ነው ኢየሱስ የሚከተሉት?
እነ ጳውሎስ ነው ኢየሱስን የሚከተሉት።
እና እኛ ምን አገባን ታዲያ? እኛ ለምን እነሱ እንከተላቸዋል? እነሱ ራሱ እኮ ተከታይ ናቸው እኮ።
እና ቢሆንም እኮ አንደኛ ነገር እነሱ እኮ ከራሳቸው አይደለም መጽሐፍ የሚጽፉት።
አሃ አምላክ ራእይ የላከላቸው ሌላ ነብይ አለ?
ኢየሱስ ክርስቶስ እኮ የተገለጠላቸው ነው አይደል? ጳውሎስም እኮ በደማስቆ ተራራ ላይ
ኢየሱስ እሱማ ተገለጠልኝ ያሉ ታዲያ የተለያየ ትምህርት ካመጡ እኮ ግልጠቱ እስከ ሰይጣን ነው ማለት ነው።
አይደለም እንደዛ አንደኛ ነገር እንደዛ ለመሐመድ እንደተገለጠለት አይደለም ወቅ
አይ የነቢ ሰለላሁ ዐለይሂ ወሰለም ትምህርትማ ከኢየሱስ ጋር እኮ ተስማማ። ነቢ ሰለላሁ ዐለይሂ ወሰለም ኢየሱስ ክርስቶስ ነው ብሎ ነገሩን፣ ክርስቶስ እንደሆነ አየን። ነቢ ሰለላሁ ዐለይሂ ወሰለም ከቁርአን ኢየሱስ አምላክ ነኝ ብሎ አላስተማረም አለን። ስንመለከት የምርም አላስተማረም። ኢየሱስ ሰው ብቻ ነው አለን፣ ሰው እንደሆነ አየን። መልእክተኛ ነው መልእክተኛ ነው ብለን አየን። ያን የእናንተ ትምህርት ነው ከኢየሱስ ትምህርት ጋር አልገናኝ ብሎ ትርምስምስ ያላችሁት ማለት ነው። አሁን እኮ ጨረስን። አይታ ይሄን ሁላ ደቂቃ ተሰጥቶ ኢየሱስ አላስተማረም። ይኸው ምን የምታየው ነው ያለው ሁኔታ ይሄ ነው መስ። ስለዚህ ይኸውልህ የተሳሳተ ኢየሱስን እያመለክ በጭንቅላት የሳልከውን ኢየሱስ እያመለክ ትክክለኛው ኢየሱስ እንዳያመልጥ።
አንደኛ ነገር ልንገርህ፣ ቅድም አሁን መላእክት እሱ ሊልክ አይችልም ብለኝ ነበር አይደለ?
ለምኖ ለምኖ ይቻላል።
ለምኖ አይደለም በአንደበቱ የተናገረ።
እንደለመነ ላሳይክ እኮ ለምኖ እንደዛ።
አይ ችግር የለውም፣ እሱ ሳታሳይ በፊት ላሳይ እኔ።
እኮ አስጨ እኔ አውቃለሁ መላእክትን ልካለሁ ምናምን ይላል። ምንም አዲስ ነገር የለውም እኮ።
አይ አዲስ ነገርም አለው። አዲስ ነገር የለውም አትበል። ሲጀመር አንድ ፍጡር ሰው እንደዚህ ሊል አይችልም። በቃ
ለኛ አዲስ የሚሆንብን ማለት ነው። አንድ ፍጡር በራሱ የራሱ መላእክቶች ኖሮት ምናምን ሲልክ ምናምን ካየን ለኛ አዲስ ነገር ነው። ግን ለምኖ እኮ ነው። ግን አምላክ የሚሻ ለሚሻው የሚሻውን ነገር እንትን ይላል። መላእክቶች by the way ለነቢ ሰለላሁ ዐለይሂ ወሰለም ላይ by the way የጦርነት ጊዜ ላይ ብዙ መላእክቶች አግዘዋቸዋል። ለምሳሌ ይኸው መላእክቶች ምናምን በአጠቃላይ በተው ነበር። ይህ ምንም አዲስ ነገር የለውም። ነቢ ሰለላሁ ዐለይሂ ወሰለም አምላክ ስለሆኑ አይደለም። ኢየሱስም ለምኖ ነው። ነቢ ሰለላሁ ዐለይሂ ወሰለም የጦርነት ሰዓት ላይ ለምኖ ነው። By the way አምላክን ጠይቀው አምላክ አገዛቸው በመላእክት በኩል። ኢየሱስም ለምኖ መልአክ አገዘው። በቃ ምንም አዲስ ነገር የለውም። አምላክ ደግሞ ማንንም አይለምንም።
ነገርኩህ እኮ ቅድም እኔ።
ኧረ እባክህ አንተ ቢለምን ነገር አታምልክ ለአላህ ብለህ። ወይኔ ጉድ! በቃ እየለመነ እያየኸው አንተ ታመልከዋለህ። በፈጣሪ እንዴት እንደሚለምን ኧረ እባክህ በሰውነት አይደለም፣ አድነኝ እያለ አድኑኝ እያለ እንዴ አምላክነቱን ይጠቀም ነበር።
ነው እንደዛ ያለው።
የሆነ button ራሱ ቢኖር ማለት on እና off አላለም።
አድነኝ
አድነኝ
አንደኛ ነገር ማለት ነው። አድነኝ ያለበት ምክንያት አሁን ክርስቶስ በመስቀል ሳለ አባት ሆይ
በመስቀል ሳይኖር መስቀል ላይ ሳይኖር ነው ራሱ መጀመሪያ ላይ እንትን አትግደሉኝ አላቸው። መጀመሪያ ዮሐንስ 8:40 ላይ አልተሳካም። ከዛ መንገድ መቀየር ጀመረ። ዮሐንስ ወንጌል 7:1 ላይ በገሊላ አይመላለስም ነበረ። የመንገድ አካባቢ ቀየረ፣ ተደበቀ፣ አልቻለም። ከዛ በኋላ መጸለይ ጀመረ። ዮሐንስ ወንጌል 12:27 ላይ ነፍሴ ታውካለች ምን እላለሁ አድነኝ ማለት ጀመረ። ሉቃስ ወንጌል 22:44 ላይ ላብ በላብ ላቡ ማለት ነው ወዙ መሬት ላይ ደም ሲፈሳል አይደለ? የዛን ያህል እንትን ብሎ ጠየቀ። አረ ይሄ ነገር ቢቻል ይሄ ነገር እኔ ይለፈኛል፣ ከተቻለ ይለፈኛል። ከዚህ በላይ
ታምናለህ ማለት ነው። ኢየሱስ እንደተገረፈ ታምናለህ
ይለፈኝ እኮ ብሏል። ታውቃለህ? አረ በዚህ ታሪክ መሰረት ኢየሱስ እኮ ይለፈኝ ብሏል። ታውቃለህ? ይሄ ነገር ከተቻለ ይቅርብኝ አዎ ትለፈኝ ብሏል።
ይለፈኝ ብሏል።
አልፈለገም እኮ ብሏል። በግድ ነው እኮ የሞተው ታውቃለህ? አሁን አንተ በኩራት ለጥፈዋል እንተ profile ላይ ወላሂ ምንም አልፈለገም። እዚህ ዮሐንስ ወንጌል ላይ እዚህ እናንተ ወንጌል ላይ የተጻፈው ታሪክን ካነበብነው በዚህ ታሪክ መሰረት ጭራሽ አልፈለገም ይቅርብኝ ብሎ በቃ አልፈልግም ብሎ ማለት ነው። እግዚአብሔር በቃ በግድ እምቢ ብሎት ነው።
እሺ።
ቆይ አንዴ እሺ ጠብቀኝና
እሺ
ላሳየህ ላውጥቼ።
እሺ ታሳየኛለህ። እኔ ግን የሚለምን ነገር አታምልክ።
እሺ ቆይ አንዴ ጠብቀኝ።
እሺ መሲ።
እሺ ችግር የለውም።
እኔ ማይገባኝ ነገር በቃ እየለመነ እንዴት ነው ያመልኩት ነው። እኔ በቃ አንዴ በቃ ለመነ ከተባልኩ አለቀ እኮ በቃ። እንዴ ምን ሆናችሁ? ብልጥ አትሆኑም እንዴ? ይሆናላ በቃ ኢየሱስ የሆነ የሚለምነው አለ ማለት ነው። እናንተ ያኛውን አትለምኑም እንዴ? ለምን እንዲህ በጀርባ
ሌሎችም ይቆን ጣልቃ ከገቡ እናስወጣቸዋለን ወይስ ይቅር?
እ?
እ?
እሺ መሲ።
እናስገባ ሌላ ሰው።
አረ አይደል መሲ ጨርሼ እኔ እንትን ልውጣ፣ mute ላድርግ።
22 ነው አውጣልኝ አንዴ ራእይ 22።
አልፋና ኦሜጋ ልትለኝ ነው?
አይደለም።
እሺ ሌላ አለ ማለት ነው። እሺ ይሻላል በቃ ሌላ ከነው። እሺ ራእይ ምዕራፍ 22 ቁጥር ስንት? መሲ።
አቤት።
የማይወደኝ ቃሌን አይጠብቅም አለ ኢየሱስ። የማይወደኝ ቃሌን አይጠብቅም አለ። የማይወደኝ ይዘባርቃል ነው እያለ ያለው። እኔ የምናገረውን ሳይሆን የራሱን ፍልስፍና አስገብቶ ይቀላቀላል ነው እያለ ያለው። በቃ ሰው ነኝ ያለ no በሰውነቱ በጥፍሩ በአጥንቱ በሰውነት በዚህ ነገሩ በዛ በጸጉሩ በምናምን በቃ የማይወደኝ ቃሌን አይጠብቅም እኮ ነው ያለው። በቃ እዚህ ጋር ኢየሱስ ሰው ነኝ አለ። 8:40 አለቀ። በቃ ሰው ነው። ምን ሆናችኋል? ከአምላክ ሰምቼ የምነግራችሁ ሰው ነኝ አለ። በቃ ከአምላክ ሰምተህ ነው የምትናገር። በቃ እንደዚህ ማለት እንዴት ነው የሚከብደው? ቆይ ከአምላክ ሰምቼ የምነግራችሁ ሰው ነኝ አለ። በቃ ከአምላክ ሰምቶ የሚናገር ሰው ነው። እንደዚህ ብሎ ማመን ይከብዳል?
እያወጣልኝ ነው።
እሺ፣ ቀጥል መሲ።
22።
ቁጥር ስንት?
16።
እኮ ኢየሱስ መልአክን ይልካል ነው እኮ። ምን አዲስ ነገር እኮ አልነገርከኝም። ቁጥር 16 ላይ።
እና
አ
አሁን ቅድም ፍጡር ነው ብለን ካመንን ከተስማማን አይደለ? አንድ ፍጡር ከሞተ በኋላ መልአክ ሊልክ ወይም መላእክቶች ለሱ ሊታዘዙለት አይችልም አይደለ? ከአንዱ ከአምላክ በቀር።
ራእይ፣ እሺ፣ ራእይ ነው የከፈትከው አይደል አንተ?
አዎ።
ራእይ ምዕራፍ 22 አይደል የሄድከው አንተ?
አዎ፣ 22 16።
እኔ ደግሞ ራእይ 1:1 ገና ራእዩ ሲጀምር ነው ያንተን ሐሳብ መቶት የሚጀምረው። ራእይ 1:1 እናንብበው ትፈቅድልናለህ?
ችግር የለውም አንብብ።
ራእይ 1:1 ላይ ቶሎ ይሆን ዘንድ የሚገባውን ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው ይላል። መጀመሪያ አምላክ ለኢየሱስ ሰጠው፣ መጀመሪያ ማለት ነው።
ይሄ በስላሴ አስተምህሮት ውስጥ ነው።
ኧረ ወደዛ እባክህ አንተ፣ ያንተ ጭንቅላት ነው ያንተ ጭንቅላት እኮ ተውን እኮ መጽሐፍ የሚያወራውን ነው የምንቀበለው። ተስማማ መሲ ምን ሆናል? በስጋ በአጥንት ምናምን እንደዚህ የራስን አስተሳሰብ እዛው አንድ ጭንቅላት ላይ አስቀምጠና መጽሐፉ የሚለውን ነው እኛ የምንከተለው። በስጋ በአጥንት የሚል ካለ ታሳየንና እኛም በስጋ ቀላል እኮ ነው። እናንተ አሁን ጭስ የሆናችሁ ይመስላችሁ አይደል? ስላሌለ እኮ ነው። እኛ በስጋ በአጥንት እያላችሁ ከፋፍሉት ትምህርቴን ብሎ ኢየሱስ ቢናገር ማለት ነው እናንተ አታስፈልጉንም። በቃ እያየን እያየን ኢየሱስ ሲደክመው ማለት ነው በስጋ እንላለን። ትንሽ ተአምር ሲሰራ መለኮት እያልን በክፈል ማለት የሆነ የ5 ዓመት ህፃን ልጅ ራሱ የሚከብደው ነገር አይደለም። ይሄ ችግሩ የለም። ይሄ ነገር የሌለ ነገር ጭንቅላት ላይ አታስገባ። ኢየሱስ ቢኖረው ኖሮ ቢሆን ኖሮ ይናገር ነበር። አሁን ጸጥ ትልና የሆነ ኢየሱስ ደከም ሲልብህ በስጋ ትላለህ። እንደዛ ከሆነ እኛም በስጋ በአጥንት ማለት ነው። እዚሁ አምላክ ሁሉም ሰው አምላክ ነው የሚሆነው። ነቀላችሁት ነው።